አለን። የዕለቱ ተረኛ አዘጋጅ ደግሞ ብሩክ ያሬድ ነው፣ ስቱዲዮ ተገኝቷል። ጤና ይስጥልን ብሩክ፣ እንዴት አደርክ?
ጤና ይስጥልኝ። እንዴት አደራችሁ?
እንዴት ነህ?
አለን።
ከሀገር ውስጥ ጉዳይ እንጀምር።
አዎ፣ በሀገር ውስጥ ጉዳይ እንጀምራለን። ያው ጉዳዩ ነው ሀገር ውስጥ የሆነው እንጂ ከጀርመን መገናኛ ብዙኃን ነው ያገኘ ነው። በጀርመን ፍራንክፈርት ከተማ የሚገኝ የፍራንክፈርት የሰላም ጥናት ማዕከል የሚባል ድርጅት አለ። ይሄ ድርጅት ከተመሰረተ 26 ዓመታትን አስቆጥሯል። በሂደቱም ለዓለም አቀፍ መግባባትና ሰላማዊ ሁኔታ የላቀ ሚና አበርክተዋል ያላቸውን ግለሰቦች ሽልማት በመስጠት ነው የሚታወቀው። በአሁኑ እንግዲህ የጠቅላይ ሚኒስትር ዶክተር አብይ አህመድን የአውሮፓውያኑ የ2019 የሄሲያን የሰላም ሽልማት አሸናፊ መሆናቸውን በድረገጹ አስነብቧል። ይህ በፍራንክፈርት የሚገኘው ተቋም ባለፉት ለምን ጠቅላይ ሚኒስትሩ እንደመረጣቸው ይፋ ሲያደርግ በኢትዮጵያና በኤርትራ መካከል ለዓመታት የዘለቀ፣ ለ2 አስርት ዓመታት የዘለቀ ችግር ነበረ። ይህንን እርስ በርስ የነበረ ጠብን በሰላማዊ መልኩ መፍታት ችለዋል። እንዲሁም በቅርቡ ደግሞ የሱዳን ጋር በተያያዘም ትልቅ አስተዋጽኦ አድርገዋል። ስለዚህ ተስፋ ያለባቸው መሪ በሚል ነው እንግዲህ እንደመረጣቸው ይፋ ያደረገው በድረገጹ። ይህንን የተለያዩ መገናኛ ብዙኃን ተቀባብለው ዘግበውታል። በነገራችን ላይ እዚህ ምስሉ ላይ የምናየው በጀርመንኛ ነው። ያው እድሜ ለ Google Translator ወደ መረጃውን ለማግኘት ወደ እንግሊዝኛ ቀይረነው ነው። ስለዚህ ይህ ሽልማት መስከረም አጋማሽ ላይ ይከናወናል። ሽልማቱን ያገኘ ሰው እውቅናውን ብቻ ሳይሆን 25 ሺህ ዩሮ አብሮ እንደሚሸለም ተገልጿል። እንግዲህ መስከረም ላይ ሽልማቱ እንደሚሰጥ ነው በድረገጹ ላይ ያስነበበው። ያው በሰሯቸው መልካም ተግባራት በተለይ ከዚህ ከሰላም ግንባታው ጋር በተያያዘ የተሰሩ ስራዎችን እንደ ዋነኛ ነጥብ እንደወሰደ ነው በድረገጹ ያስነበበው መረጃ የሚያሳየው።
ግሩም ነው በጣም። ያው እንደዚህ ያሉ ነገር ሲሆን ብዙ ለአፍሪካ መሪዎችም ቢሆን እርስ በርስ ግንኙነትና ሰላም ግንባታ በዲፕሎማሲውም በፖለቲካውም ረገድም ቢሆን ይዞት የሚመጣው ትሩፋት ብዙ ነው። አንዱ ለሌላው ማስተማሪያም የሚሆነው።
ትክክል ነው። ያው ብዙዎች ለሰላም ትኩረት እንዲሰጡም የሚያደርግ ነው። ሌላው እንግዲህ አንድ ኢትዮጵያዊ የገጠመው ነው፣ ለሁላችንም ማስተማሪያ የሚሆን ነው። የአውሮፕላን በረራ እንግዲህ በተለይ የሽብር ጥቃት በሁለቱ በማንሃተን ህንፃዎች ላይ ከተደረሰ በኋላ በአውሮፕላን መብረር ብዙ ወይም የአውሮፕላን የደህንነት ስራዎች በጣም ተጠናክረዋል። ሙሉ በሙሉ ማንነትን scan የሚያደርግ መረጃ እስከማሳየት እና የደህንነት ስራውን በጣም ከማጥበቅ የተነሳ ብዙ ነገሮች ትኩረት ተሰጥቷቸዋል። ይህን በአግባቡ ተረድቷል ያልተባለ አንድ ኢትዮጵያዊ ከኬንያ ጆሞ ኬንያታ አየር መንገድ ወደ ጆሃንስበርግ በሚሄድ በረራ ላይ እቃ እያስተካከለች ያለች የበረራ አስተናጋጅ እቃውን ሻንጣውን እየገፋች ያለ የሚዘጉታል አይደል?
አዎ፣
እሱን እያስተካከለች ያለ እምቢ ሲላት ምነው ፈራሹ ቦምብ መሰለሽ ወይ የሚል ቃል ይጠቀማል። ከዛ ይችን ቃል ወስዳ እሷ ከ crew ጋር ትወያይና ለእንትኑ ለፓይለቱ ትናገራለች።
አሃ አሃ
ይሄ ከ4 ወር በፊት የሆነ ሁነት ነው። ከዛ ለፓይለቱ ስትናገር ፓይለቱም አይ ይሄማ አስቸጋሪ ነው፣ ድጋሚ ወርዶ ሁሉም ሰው ይመርመር ተብሎ አውሮፕላኑ እንዲያርፍ ተደርጓል።
እሷ ቦምብ የምትለዋን ነው የወሰደቻት።
በቃ እሷን ብቻ ነው የተጠቀመችው። ያን ቃል ተጠቅሞ በረራውም ለ3 ሰዓት ያክል ወደ ጆሃንስበርግ የሚካሄደው በረራ ዘግይቷል። የጆሞ ኬንያታ አየር መንገድም ላልተወሰነ ጊዜ ተዘግቷል። በዚህ የተነሳ ይችን ቃል ያወጣው ኢትዮጵያዊም የ4 ወር እስራትና እንግዲህ በብር ሊቀየር የሚችል የ100,000 የኬንያ ሽልንግ ቅጣት ተጥሎበታል። እንግዲህ በለፈለፉ ባፍ ይጠፉ የሚለው ተረት አሁን ትክክለኛውን ቦታ ያገኘ ይመስለኛል።
ይሄ ትክክለኛውን ቦታ አገኘ። እንዲሁ እንደ ዘበት ጣል የምናደርጋቸው ቃላት።
የምናደርጋቸው ቃላት በነገራችን ላይ ይሄ እሱ ብቻ አይደለም። ምን ያስፈራሻል ቦምብ መሰለሽ ወይ ነው በቃ ይሄን የተጠቀመው ቃል ግን የተሰጠው ትርጓሜ በጣም ከባድ ስለሆነ አውሮፕላን ላይ መሆኑ እና ደግሞ አሁን ባለው የአውሮፕላን trend መብረርን እንደ ትልቅ ስጋት ነው የሚታየው እና ሁሉ ነገሮች ናቸው የሚታዩት እና በዚህ የተነሳ እንዲህ አይነት አደጋ ገጥሞታል።
አዎ፣ ግን ለዛውም አውሮፕላን ላይ ሆኖ። እውነት ነው።
ይህን ከሰሩ ሚዲያዎች አንዱ ቢቢሲ የአማርኛው ገጽ ነው። እንግሊዝኛውም ገጽ ሰርቶታል። ሌሎች አሁን እኔ የወሰድኩት ከኬንያ ታይምስ ላይ ነው እንዳያችሁት። ዴይሊ ኔሽንም የኬንያው ይዞት ወጥቷል። እነዚህ መረጃዎች ሲያወጣ የቢቢሲው በነገራችን ላይ እሱ ብቻ አይደለም። አንዲት እንግሊዛዊ ተማሪም ቦርሳ ውስጥ ቦምብ አለ ብላ በመቀለዷ በ2010 በቁጥጥር ስር ውላ እንደዚሁ የበረራ ሂደቱ እንዲስተጓጎል መሆኑን ተገልጿል። ከዛ በተጨማሪ አንድ ግለሰብ፣ ይሄኛው እንኳን ብዙ አላወቀም፣ ከ6 ዓመታት በፊት ነው። በጆን ኤፍ ኬኔዲ አውሮፕላን ማረፊያ ላይ አንድ ግለሰብ ጓደኛውን ቦምብ ሲል ይሰማዋል። ከዛ የደህንነት ሰራተኛውን የሰማው ከጓደኛው ጋር ሲያወራው እነሱ ቦምብ ብለው የጠሩት ግን የሳንዱች እንትን ነበር፣ ስም ነው።
አሃ
ቅጽል ስም ታወጣ የለ ለበርገር አይነቶች እንደዛ የወጣ ቅጽል ስም ነው።
በእነሱ አካባቢ
ግን ያው የደህንነት ሰው ይሄ ሰውዬ ቦምብ ሲል ሰምቼዋለሁ ብሎ ይዞ በረራውን አስተጓጉሎ ነበር እና ይሄ ታሪክ የኢትዮጵያም ላይ ተደግሟል። 2003ም የኢራቅ የባህር መርከበኛም እንዲህ አይነት ቃል ተጠቅሞ በሻንጣዬ ቦምብ ይዣለሁ ብሎ ለቀልድ የተናገረው ብዙ ነገሮችን አስተጓጉሏል እና በተለይ ከአውሮፕላን በረራ ጋር በተያያዘ በጣም መጠንቀቅ እንዳለብን እና የምንጠቀማቸው ቃላቶች በራሳቸው የሚፈጥሩት ትልቅ ተጽዕኖ ነው።
አዎ
እንግዲህ ያስቡት፣ የአውሮፕላን መዘግየት ተፈጠረ፣ አየር እንዳለ አየር መንገዱ ተስተጓጎለ።
ይስተጓጎላል። አዎ በቃ
በግለሰቡ ሕይወት ላይ
አዎ
በጠቅላላ
በራሱ አንዲት ያልተጠበቀችው ቃል 4 ወራት እስር።
ቃል ይህን ሁሉ አዎ እስርና የብር ቅጣት ስታሳይ እስካሁንም ደግሞ ፍርድ ቤት ሲመላለስ ነበር።
ዋጋ ታስከፍላለች።
እንግዲህ ያስቡት፣ በሰላም እበራለሁ ብሎ ሲያስብ አግባባለሁ ብሎ የቀለደው ቀልድ እንዲህ አይነት ነገር አድርገው
ነገሩን ደግሞ ስታስበው በሴትና በወንድ መካከል የሆነ ስለሆነ እዚህ እንደምናያቸው የመግባቢያ ንግግርም ሊሆን ይችላል።
just እንደው እንደ ቀልድ የመግባቢያ ንግግርም ሊሆን ይችላል።
አይ አንዳንዴም ቢሆን በሌሎች ሀገራት ያልተዘወተረ በለፈለፉ ባፍ ይጠፉ አይነትም ታቡ የሆነ ነገር መቆምም ያለበት ነገር ነው
አዎ የምንናገረውን ነገር የት ቦታና መቼ ነው እየተናገርን ያለ ነው የሚለውን የሚያሳይ ይመስለኛል።
የሚለውን መለየትም አለብን።
አለቦታው የምትጠቀሙባቸው ቃላት እንዲህ አይነት ምናልባት ይሄ እየሄድሽ መንገድ ላይ ምናምን ቢሆን ኖሮ ምንም ብዙ ትርጉም ላይኖረው ይችላል።
አዎ፣
ግን የበረራ ስራ ላይ ደህንነትን ትልቅ ቅድሚያ በሚሰጥ ስራ ላይ ግን እቺ ቃል ለእሷ የፈጠረላት ትርጉም ብዙ ስለነበረ እንዲህ አይነት
እውነት ነው።
የሚገርም ነው።
መስተጓጎልም ፈጥሯል እና ይሄ እንግዲህ ለሁላችን ትምህርት ይሆናል ብዬ ነው ያመጣሁትኝ።
አይ ትልቅ ማስተማሪያ ነው። እውነት ነው። ትልቅ ማስተማሪያ ነው።
ሌላው እንግዲህ ቴክኖሎጂ በየጊዜው እያደገ ነው። በተለይ የሕክምና ቴክኖሎጂ በጣም እያደገ ነው። አሁን smart watch የሚባሉ ወይም ጤናን የሚጠብቁ health watch የምንላቸው እየመጡ ነው። እኛም ሀገር ገበያዎች ውስጥ አሉ። የልብ ምትህን፣ እርምጃህን የሚቆጥሩ፣ የደም ግፊት የሚቆጥሩ መሳሪያዎች መጥተዋል። አሁን ደግሞ አንድ አሜሪካዊ ተመራማሪ እንደምታዩት አልትራሳውንድን በእጃችን አምጥቶታል። ቀለል አድርጎ በሞባይል ወይም በአፕል ወይም ሳምሰንግ ላይ በምትገጥም ትንሽዬ የፂም መላጫ በምታክል መሳሪያ ራሳችንን መመርመር እንድንችል አድርጎናል። ቁም ነገሩ ግን እኛ ራሳችን ልባችንን ስናየው ጤነኛ ነው ጤነኛ አይደለም የሚለውን ሳምባውን
አዎ፣ ማንበብ
ሐኪሞች ነን
ለማወቅ
መቻሉ በራሱ
ወይ?
የግድ እውቀት ያስፈልጋል። ነገር ግን እንደምታዩት መሳሪያዋ በጣም ቀላል መሳሪያ ናት። በቀላሉ ሰውነታችን ውስጥ ያሉ ችግሮችን እንድንለይ ያደርጋል። ይሄ ደግሞ በዓለማችን ከ4.7 ቢሊዮን ሰዎች ይህንን አገልግሎት ባለማግኘታቸው ይቸገራሉ። እንግዲህ በየሕክምና ቦታው ከሄድን አልትራሳውንድ የሚታይባቸው ቦታዎች ራሱ የተወሰኑ በጣም አነስተኛ ናቸው።
አነስተኛ ናቸው። በትክክል ሁልጊዜ refer ይደረግልሃል፣ ሄደህ ነው የምታደርገው።
አዎ ብዙ ሆስፒታሎች ወደ ሌላ ወዳላቸው ነው።
አዎ
አሁን አሁን ነው እንጂ የመንግስት ሆስፒታሎች መግባት የቻሉ፣ በፊት የግል ሆስፒታሎች ውስጥ ነው ያሉ፣ በእኛ ሀገር ተጨባጭ ሁኔታ እንኳን ስናይ።
አዎ።
ስለዚህ በዓለማችን ደግሞ ከ4.7 ቢሊዮን በላይ ሰዎች ይህንን እድል አያገኙም ነበር። ነገር ግን በአሜሪካ በአዳዲስ የምርምር ስራዎች የሚታወቁት ጆናታን ሮተንበርግ ናቸው። ዶክተር ጆናታን ሮተንበርግ ይህን ሀሳብ ያስተዋወቁት ባለፉት 6 ወራትም ተሞክሮ በጣም ውጤታማ ሆኗል። በነገራችን ላይ እኚህ ሰው በ2015 ባራክ ኦባማ ትልቁን የሳይንስና የፈጠራ award በአሜሪካ ማለት ነው ትልቁን ኒሻን ሸልሟቸዋል። ለምን? የሚሰሯቸው የፈጠራ ስራዎች በጣም ህብረተሰብን ጠቃሚ ስለሆኑ። አሁንም እኚህ ሰው ፈጠራቸውን ቀጥሎ እንግዲህ እንዲህ አይነቱን ቴክኖሎጂ በቀላሉ ለማህበረሰቡ አስተዋውቋል ማለት ነው። ይሄ ወደ ሀገራችን የሚገባበት ጊዜ ሩቅ ሊሆን ይችላል። ነገር ግን ሀሳቡ በራሱ ትልቅ ነገር ነው። ቴክኖሎጂ ምን ያህል እንደደረሰና ምን ያህል ኑሮን ቀላል እያደረገ መሆኑን ማሳያ ነው። እስቲ አንድ ቪዲዮ ተከታትለን እንመለስ። ይሄ ቪዲዮ በዓለም አቀፍ መገናኛ ብዙኃን የአይስክሬም ዲፕሎማሲ የሚል ስያሜ ተሰጥቶታል። እስቲ እንየውና ተመልሰን እናወራለን። እሺ፣ እንግዲህ ከቪዲዮ ላይ የምናየው የአቪዬሽን ወይም ደግሞ የ international የአቪዬሽን እና space ጉባኤ ወይም ኤግዚቢሽን ነበር። ይሄ ኤግዚቢሽን ከተከፈተ በኋላ ፑቲንና ኤርዶጋን፣ ሬሲፕ ጣይብ ኤርዶጋን በኤግዚቢሽኑ ዙሪያ እየተዟዟሩ ባለበት ጊዜ የአይስክሬም የምትሸጥ ሰው ጋር አግኝተው ነው እና ትርጉሙም ሲተረጎም ጠያቂው የቱርኩ ፕሬዚዳንት ናቸው።
ሬሲፕ ታይፕ ኤርዶዋን።
አይስክሬም ግዛልኝ የሚል፣ ፑቲን ደግሞ እንዴ እንግዲህ እኮ ነው እንኳን አይስክሬም ሌላም እገዛለሁ በሚል አይስክሬም ይገዛሉ። ብርም ሲከፍሉ ይታያል። መልሱን ለልማት ሚኒስትሬ ስጪ ብለው ነው የሄዱት እና ይሄ አሁን በዓለም አቀፉ መገናኛ ብዙኃን የዲፕሎማሲ ሂደትን እንዴት ቀለል አድርጎ ማሳየት ነው። ሌላው አንዳንድ ጊዜ መሪዎችን የምናስቀምጥባቸው ቦታ በጣም ከፍ ያለ ነው እና እንዲህ አይነት መደበኛ የህይወት እንቅስቃሴን የሚያደርጉት አይመስልም እና ከዚህም አንጻር ይኸው እንግዲህ ብሩን ሲከፍሉ ያሳያል። የከፈሉትን ብር ምላሹን ግን ለልማት ሚኒስትር ይውለዋል። በዚህ ግን እየተተቹ ነው። ምን አለበት ይችን 210 ሩፒን የከፈሉትና ዝም ብለው ቢተዋትና ለልጅቷ ማጠናከሪያ ቢሆን በሚል ነው። ነገር ግን ትልቁ ሀሳብ የተነሳበትና ለውይይትም የበቃው ዲፕሎማሲን እንዲህ ቀለል አድርጎ ህይወትን ማሳየት ይቻላል። ሌላው ማህበረሰቡ ለመሪዎች ያለውን ግንዛቤ በጣም ከፍ ያለ ስለሚያደርገው በማንኛውም የህይወት መስመር ላይ ሊገኙ የሚችሉ ሰዎች እንደሆኑ ማሰብ ይገባናል የሚል ነው።
ቀደም ሲል ረሲፕ ታይፕ ኤርዶዋን እና ፑቲን ወታደራዊ ስምምነት አድርገው ነበረ።
ትክክል ነው።
ይህም ቪዲዮ ሲታይም ነበር ከዚህ በፊትም እና ቀለል ያሉ ናቸው መሪዎቻቸው የሚባሉ ግለሰቦች ባይሆኑም ግን አደባባይ ላይ እንደዚህ ቀርበው እንደዚህ ያለ ማህበራዊ እንቅስቃሴ መከወናቸው ደግሞ ምናልባትም ትልቅ የሆነ ትምህርት የሚሰጥ ነው።
በነገራችን ላይ የመሪዎቹ ስብዕና በምዕራብ ፖለቲካና በምስራቅ ፖለቲካ ይለያል።
እውነት ነው።
የምዕራቦቹ እንዲህ አይነት ቀለል ያሉ ጉዳዮችን ሲሰሩ ማየት የተለመደ ነው።
ኦባማን የሆነ ጊዜ ታስታውስ ከሆነ
አሁን የቅርብ የመጡት ቦሪስ ጆንሰንን ጨምሮ፣ ትራምፕን ጨምሮ፣ ኦባማም ጨምሮ፣ እነ ትራምፕና ቦሪስ ጆንሰን እንኳን በጣም ወጣ ያለ ማንነት ያላቸው ሰዎች ናቸው። እንዲህ አይነት ወጣ ያሉ እንቅስቃሴዎችን ያደርጋሉ። ይሄ ምናልባት ትልቅ በሚዲያዎቹም እንዲቀባበሉት ያደረገው የዚህ የምስራቁ ፖለቲካ ትንሽ ለስልጣን ትልቅ ቦታ የሚሰጥና ሰዎቹም በባህሪያቸው ደግሞ የአምባገነንነት ሂሳብ ውስጥ የሚካተቱ የምዕራባውያን እይታ ቢሆንም ይሄ ምክንያቱም በሰው ነው እየተረጎሟቸው ያሉት እንጂ በየሀገራቸው እንደ ትልቅ መሪ ነው የሚታዩት እና የእነዚህኞቹ የመሪዎች ሁኔታ እንዲህ አይነት ፌዝን መሰረት ያደረገ ወይም ደግሞ በመደበኛ የህይወት እንቅስቃሴ ውስጥ መሳተፍ ብዙ አይታይባቸውም።
ምንም ጥርጥር የለውም። ስብዕና
ከዚያም አንጻር ይመስለኛል መገናኛ ብዙኃኑ አበይት ትኩረት አድርገው ስለተወያዩበት ነው ያመጣው።
መሪዎች እንዲህ ያለ ነገርም ሲከውኑ በራሱ በነገራችን ላይ ለሰውም ሊሰጡ የሚችለው ስሜት እንዲቀርብ ናቸው እንደሚልም ስሜት ይፈጥራል።
ትክክል ነው። አዎ እንደዛም አይነት ስሜት ነው ያለው። የመጨረሻው አንድ ፎቶ እኔና እስቲ ስለ ፎቶ እናያለን። እንግዲህ ፎቶ ላይ እንደምትመለከቱት ምን ታያችሁ? በመጀመሪያ እናንተ ልጠይቅ።
የሰዎች የእጅ ስራ
በተፈጥሮ ሲጠለፍ።
በተፈጥሮ ሲጠለፍ
አዎ እንግዲህ ድሮን ናት እና ለስራ የሄደች ድሮን በበረራ ሂደት ውስጥ እኛ ሀገር ምን ትሰሪያለሽ የሚል ይመስላል።
አሃ አገተች
አሞራው አግቶ ይዟታል።
ደግሞ ባቀና ነው ሰፈር ምን ትሰሪያለሽ አይነት ነገር።
አዎ ሰማያዊ የኛ ነው የሚል ይመስላል እና እንግዲህ ምናልባት እንደ ጠላት ቆጥሯት ይሁን እንደ ወዳጅ አልታወቅም። በዚህ መልኩ ሙሉ በሙሉ ተቆጣጥሯት ታይቷል እና ይሄ በማህበራዊ ሚዲያ ላይ አዎ ንስር ነው የቴክኖሎጂና የተፈጥሮ ጠብ ተብሏል እና ያው እንግዲህ ቴክኖሎጂን ሁሌም ቴክኖሎጂና ተፈጥሮ ጠብ ውስጥ ናቸው።
ንስር ነው አይደል? ይሄ ነገር
ምክንያቱም ተፈጥሮ ያከበደውን ነገር ቴክኖሎጂ ማቅለል ነው ስራውና እንደዚህ በቀላሉ አሁን ውድ የነበረው ነገር በነገራችን ላይ በትንሽ ብሮች የሚገዙና በግለሰቦች ደረጃ የሚገኝ ነገር ሆኗል።
እውነት ነው፣ እውነት ነው፣
በተለይ የቀረጻ ስራ የሚሰራ ድሮን ወይም ሰው አልባ አውሮፕላን፣ ሰው አልባ አውሮፕላን ስንል ስያሜ ሆኖ እንጂ ብዙ ስራዎች ውስጥ የሚሰራ አለ። ትልቅ ሆኖ ጥቃት የሚፈጽም አለ።
እውነት ነው።
አሜሪካ አሁን በአልሸባብ በአልቃይዳ በፊት በነበረው ጊዜ እንደዚህ የምትሰነዝራቸው ጥቃቶችን የሚሸከሙ ትልቅ ድሮኖች አሉ።
አዎ የሽብር ጥቃቶችን የሚመክቱ
ይሄ ደግሞ የምታዩት ቀላሉ በቀረጻ የሚያካሄድ ድሮን ነው። ግን በተፈጥሮ ቁጥጥር ስር ውሏል።
የሚገርም ነው።
የኛ በጣም የሚያዝናና ነው።
ለዛሬ ያስኳቸው መረጃዎች ግን እነዚህን ይመስላሉ።
አዎ መልእክትም ያላቸው ነበሩ።
ጥሩ መረጃዎች ናቸው። በጣም እናመሰግናለን ብሩክ፣
በተለይ የመጀመሪያው ጉዳይ ጥሩ ነበረ። ወደ መጀመሪያው አካባቢ የነበሩት።
እሺ፣ አመሰግናለሁ።
እናመሰግናለን።
Thank you።
መልካም ቀን።
እሺ።